Hello ኑዬ፣ ይኸው በቃ አሁን አነብልሻለሁ። ይሰማል? በጣም ጥሩ። ስለዚህ የዚህ መጽሐፍ ርዕሱ አጠቃላይ ተረት ተረት የመሰረት የሚል መጽሐፍ ነው። አሁን የማነብልሽ ተረት የበዮች አለመስማማት ለተበዮች ይበጃል። ይሰማል በደንብ? አንድ ቀን አንዲት ወጣት ሚዳቋ በወጥመድ ተይዛ አጥማጁ ደርሶ ከዚህ ዓለም የምትሰናበትበትን ጊዜ በደቂቃ ስትጠባበቅ አንድ ቀበሮ ብቅ አለ። አይ የዚህ ዓለም ነገር አለች ሚዳቋ ቀበሮውን ስታይ። አንዱ በደከመ ሌላው መብላት፣ ሰው ያዘኝ። እነሆ አሁን ደግሞ ቀበሮ ሊበላኝ ነው። እኔስ ምን ቸገረኝ? የሰው ሆድ መንግሥተ ሰማያት፣ የቀበሮ ሆድ ገሃነመ እሳት አይደለም። ቀበሮ ቢበላኝ ሰው ቢበላኝ ልዩነት የለውም። ነገር ግን የዓለሙ ነገር በጣም ያሳዝናል እያለች የዓለምን ከንቱነት በረቀቀ ፍልስፍና እየነቀፈች ካሁን አሁን ያዘኝ ስትል፣ ቀበሮ በበኩሉ አደን ውሎ በለስ ሳይቀናው ባዶውን ስለተመለሰ ይህ ዓለም ለድካም የተፈጠረ መሆኑን እያወጣ እያወረደ ግራ ቀኝ ሳያይ በፊቷ አልፎ ሄደ። ዊ የአባቴ አምላክ ክብር ምስጋና ላንተ ይሁን። ከዚህ ቀበሮ ያዳንከኝ። እንሞታለን የሚሉትን ማዳን፣ እንኖራለን የሚሉትን መግደል የግል ስልጣንህ ነው። ከቶ ልታኖረኝ ይሆን? የአባቴ እናቴ አምላክ ዛሬ ብቻ አውጣኝ። ለወደፊቱ እንኳን ያጠመደ ያሳደደ አይዘኝም። ተጠንቅቄ ነው የምኖር እያለች ፈጣሪዋን ስትማጠን የመጀመሪያው ቀበሮ በወጣበት መንገድ ሁለት ቀበሮዎች ጎን ለጎን እያወሩ ዘለቁ። ሚዳቋ ሁለቱን ቀበሮዎች ስታይ ከደስታዋ ብዛት የተነሳ የታሰረችበት ገመድ በሚፈቅድላት መጠን ትዘልና ትጨፍር ጀመር። ቀበሮዎች ግን ወሬያቸውን እያደቀቁ እንደ ፊተኛው ቀበሮ ሳያዩዋት ሊያልፉ ሲሉ ፍርሃት ያዛትና ድምጿን ከፍ አድርጋ ተጣራች። ጌቶች፣ ጌቶች፣ አረ ጌቶች አትሰሙኝም እንዴ? የዚህን ጊዜ ቀበሮዎች ዘወር ቢሉ ባጠገባቸው የታሰረች ሚዳቋ አዩ። ወይ የአምላክ ስጦታ! ይህን ታምር ታያለህ ወንድሜ አለ አንደኛው ቀበሮ። አምላክ የከፈተውን ጉሮሮ ሳይዘጋው አያድርምና ምን እንበላለን ብለን ማሰብ ከንቱ ነው ይል ነበር አባቴ ነፍሱን ይማርና አለ ሁለተኛው ቀበሮ። ሐሰትም የለው እውነት ነው እውነት ነው ተባባሉና ወደ ሚዳቋ ሄደው ምን ታደርጊያለሽ እባክሽ አሏት። ወየው ጉድ! እያያችሁኝ ትጠይቁኛላችሁ እንዴ? እነሆ ሰው በወጥመድ ይዞኝ ሞቴን ነው የምጠባበቀው። ስለዚህ መበላቴ ካልቀረ ሰው ከሚበላኝ እናንተ እንድትበሉኝ ነው የጠራኋችሁ። ምንም ቢሆን ከሰው እናንተ ትቀርቡኛላችሁ አለች ሚዳቋ። እንዳሰብሽልን እግዚአብሔር ለነፍስሽ ያስብላት፣ ለስጋሽ ግድ የለም እኛ እናስብላታለን አሉ ቀበሮዎቹ እየሳቁ። ሚዳቋ አሜን አሜን ጌቶቼ አሜን አለችና ከታሰረችበት ፈተው ሊያርዷ ሲቻኮሉ እስኪ ፍቀዱልኝና ከመታረዴ በፊት አንዲት ቃል ልጠይቃችሁ አለች። እባክሽ ወሬ አታብዢ እርቦናል። የወሬ ብዛት ስንቅ አይሆንሽም አለ አንዱ ቀበሮ ጎምጅቶ። እኔን ራብ ይራበኝ ጌቶቼ፣ አይዟችሁ አሁን ትጠግባላችሁ። እኔም መራባችሁን አይቼ ነው እንድትበሉኝ የጠራኋችሁ። ብቻ ከመታረዴ በፊት በክፍያው ብትስማሙ ለእናንተ የሚሻላችሁ ስለመሰለኝ ይህንን ሐሳብ ልሰጣችሁ ብዬ ነው አለች ሚዳቋ። እኩል ሰንጥቀን ነው የምንካፈልሽ፣ ምን ያስቸግራል አለ አነስ ያለው ቀበሮ። ጓደኛው ትልቅ ስለሆኑ ምናልባት አይስማሙ እንደሆነ ብዬ ነው እንጂ በዚህ ከተስማማችሁማ ምን ቸገረኝ ጌቶች አለች ቀበሮዋ። ኧረ እውነትሽን ነው፣ እኔም አልስማማም። ሁለት እግር መቼ አነሰውና እኩል እንካፈላለን ብለሽ ነው አለ ከፍ ያለው ቀበሮ። ሁለት እግር ከውርደት ሞት ይሻላል ይል ነበር አባቴ። ምን በወጣኝና ነው ሙሉ ሚዳቋ ስትበላ ሁለት እግር የምትጥልልኝ?
አለ ትንሹ ቀበሮ በብርቱ ቁጣ። የዚህን ጊዜ ታላቁ ቀበሮ ምን ነው አንተ ውርጋጥ፣ እንኳን አንተ እንዳንተ ያሉ ሁለት ከኔ ጋር ለመወዳደር ይችላሉና ነው በምን ትበልጠኛለህ የምትለኝ? ሁለት እግርስ የምሰጥህ እግዜርን ፈርቼ ነው እንጂ ዓይንህ እየቃበዘ ሚዳቋን በሙሉ መብላት የማልችል መሰለህ? በል እንግዲህ አለመብለጤን አሁን አሳይሃለሁ አለና ጆሮውን በንክሻ ያዘው። ትንሹ ቀበሮም ከታች አንገቱን ያዘው። ከዚህ በኋላ ቀበሮዎች ሚዳቋን ረስተው እርስ በርሳቸው ተናንቀው እየተዘላዘሉ በደም ሲዋኙ እርሷ ትንሽ ቆማ እየሳቀች ስትመለከት ቆይታ በሉ እንግዲህ እግዚአብሔር እርቀ ሰላሙን ያውርድላችሁ ብላ ለመሄድ መንገዷን ስትጀምር አንደኛው ቀበሮ ከጠላቱ ጋር ትግሉን ሳያቋርጥ አንቺ ተንኮለኛ፣ ዛሬ ብታመልጪ ነገ የምታመልጪ አይምሰልሽ አላት። ሚዳቋም ዞር ብላ እየሳቀች ዋ ጌታዬ አምላክ እንኳንስ ከፎካሪ ከወርዋሪም ያድናል። ይህንን ዛሬ ሳይገነዘቡት የቀሩ አይመስለኝም። ወዲያውም ዛሬ እርስ በርሳችሁ የተራረዳችሁት ቁስላችሁ እስኪድን እኔም መከላከያ ቀንድ አበቅላለሁ ብላቸው ተጓዘች። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ ይህንን ተረት ወደዳችሁት? ምን ቁም ነገር ወሰዳችሁበት? በጣም ጥሩ። አሁን አንዳንድ ጥያቄዎችን እጠይቃችኋለሁ። እንደው ለመሆኑ ልጆችዬ የዚህ ተረት ርዕስ ምን ይባላል? በጣም ጥሩ ጎበዞች። እኔ ላስታውሳችሁ። በጣም ጥሩ። የበዮች አለመስማማት ለተባዮች ይበጃል ይላል። እንግዲህ ከታሪክ ውስጥ እንደሰማነው እቺ ሚዳቆ በሰው ነበረ ታስራ የነበረው። ነገር ግን ካሁን ካሁን ሰውየው መጥቶ አርዶ በላኝ እያለች ስትጨነቅ አንድ ቀበሮ አደን ቆይቶ ሳይሳካለት በመቅረቱ ድክም ብሎት እሷንም እንደታሰረች ሳያያት አልፏት ሄደ። በዚህም ጌታዋን ስታመሰግን እንደቆየች ሌሎች ሁለት ቀበሮዎች በዛው መንገድ ሲመጡ ተመልክታ አረ ጌቶች ጌቶች ብላ ተጣርታ ሰው ከሚበላኝ እናንተ ብሉኝ፣ ከሰው እናንተ ትቀርቡኛላችሁ ብላ ቀበሮዎቹን ብታማክራቸው እነሱም ተመካክረውና ተሳስበው ሚዳቋዋን መብላት ሲገባቸው እኔ በልጥ እኔ በልጥ ፉክክር ውስጥ ገብተው እርስ በርሳቸው ሲደባደቡ ወይዘሪት ሚዳቆ እየሳቀች እያለች ጥላቸው ብሳለች። እንዬ እኑካ እዚህ ተረት ላይ ጥያቄ አለሽ? እዚህ ተረት ላይ ጥያቄ አለሽ? ያልገባሽ ነገር አለ? እስኪ ከዚህ ተረት ምን ተማርሽ?
ሰው ጋር አለመጣላት።
እሺ፣ በጣም ጥሩ ጎበዝ ልጅ።
ሄሎ፣ እኔ ደግሞ አቡቲ ብዙ ነገር ነው የተማርኩት።
እንዬ በጣም ጥሩ በጣም ጥሩ እንዬ። እንግዲህ ልጆችዬ የዛሬውን ተረት በዚህ መልኩ ጨርሰናል። በሌላ ጊዜ ሌላ ተረት ይዘን እስከምንመጣ ሰላምና ጤና በያለንበት ይብዛልን።
አሜን። ያመሰግናለሁ።